ጌታችን የኢየሱስ ክርስቶስ የትንሣኤ በዓል አስመልክቶ ከአማራ ፋኖ በጎጃም የተሰጠ መግለጫ፣ ሚያዝያ 26 ቀን 2016 ዓ.ም። በዚህ አጋጣሚ ለመላው ኢትዮጵያ ሕዝብና ለኢትዮጵያ የፖለቲካ ኃይሎች የምናስተላልፈው መልእክት፣ መጠፋፋትን በሚያፋጥን መንገድ በተቀረጸው ስርዓት ምክንያት በገዛ ሀገሩ ባይተዋርና በስርዓቱ አገልጋይ ጠመንጃ ይዞች ባይተዋር የሆነውና በስርዓቱ አገልጋይ ጠመንጃ ይዞች እየተጨፈጨፈ ያለው የኢትዮጵያ ሕዝብ ይህንን ስርዓት ገርስሶ በመጣል በምትኩ በህዝብ ይሁንታና ፍቃድ ላይ የተመሰረተ ስርዓተ መንግስት ማንበር የሚችልበት ወሳኝ ወቅት ላይ ይገኛል። በንጹሐን ደም የጨቀየ ወንበሩን እስካልተነጠቀ ድረስ የብልጽግና ቡድን የኢትዮጵያ ብሔራዊ ጥቅሞች የሀገሪቱ ከጎረቤት ሀገሮችና ከቀጠናው መልካ ፖለቲካ ኃይሎች ጋር ስለሚኖራት ሚናም ሆነ ስለ ህዝብ አንድነት ደንታ እንደሌለው በተግባር የተረጋገጠ የአደባባይ ሀቅ ነው። ስለሆነ መላው ኢትዮጵያና የኢትዮጵያ የፖለቲካ ኃይሎች በሁሉም ማህበረ ፖለቲካዊ ጉዳዮች ህልውና አደጋ ላይ መውደቁን ተከትሎ የአፈሙዝ ተጋድሎ በመጀመር ስርዓቱን እያሽመደመደ ያለው የአማራ ህዝብ የሚያደርገውን ተጋድሎ ትቀላቀሉ ዘንድ ጥሪ እናቀርባለን። እንዲሁም የአማራ ብልጽግና በሚል ስም የሚነግዱ ጥቂት የብአዴን ቅሪቶች በጥቂት ከተሞቻችን ውስጥ በፍርሃትና በቅዠት ተውጠው ከመኖራቸውን አለን ለማለት ያክል በአገልጋይ ሚዲያዎቻቸው በኩል ከመተንፈሳቸው በስተቀር ኢህአዴግ የአማራ ሲል የከለለውን ክልል የሚያስተዳድረው መንግስት ጥቂት ቀናትን በወሰደ ፋኖ መር ህዝባዊ ተጋድሎ እንደ ጨው ሟምቷል። ይህን የተረዳው የቡድን ቅሪተ አካል የነበረውን ፖለቲካዊና ወታደራዊ ጉልበት መልሶ ማግኘት እንደማይችል ሲረዳ፣ በአንድ በኩል የአማራ ህዝብ፣ የአማራ ፖለቲካ ኃይሎች ያልተወከሉበትን እና አንዱንም የአማራ ጥያቄ አጀንዳ ያላደረገውን የፕሪቶሪያ ስምምነት ለመተግበር እየተጋው ነው እያለ፣ በሌላ በኩል ደግሞ ህወሓት ጋር ጦርነት ውስጥ ሊገባ እንደሆነ አስመስሎ ህዝቡን በማደናገር እንደገና እግር ለመትከል የሚያደርገው መፍጨርጨር የአማራ ህዝብ በውል ሊረዳ ይገባል። በአስቸኳይ ጊዜ አዋጅ ሽፋን የአማራ ህዝብ ላይ ግልጽ ወረራና ጦርነት ይፈጸምበት ዘንድ ይፋዊ ጥሪ በማቅረብ ህዝብን በወራሪ ጦር እያስመታ ያለው ይህ ስብስብ የአማራን ህዝብ ለጦርነት የሚጋብዝበትና የአማራ ህዝብ መብቶች ተቆርቋሪ የሚሆንበት አመክንዮ ሊኖር አይችልም። የጦርነት ነጋሪቱ የቡድኑን የቆየ ተላላኪነት ሚና የበለጠ የሚያሳይ፣ ጸረ ህዝብነቱን በይፋ የሚያረጋግጥ እንዲሁም በህዝብ እልቂት ተጠቅሞ ስልጣኑን ለማቆየት የሚያደርገውን መፍጨርጨር በግልጽ የሚያመላክት መሆኑን መላው የአማራ ህዝብ ሊረዳ ይገባል። በመሆኑ ስርዓቱ ላይ የተቀዳጀናቸው ፖለቲካዊና ወታደራዊ ድሎች የበለጠ ይሰምሩና ሁሉም የማህበረሰብ ክፍል ውድ ዋጋ እየከፈለበት ያለው ተጋድሎ በአጭር ጊዜ ውስጥ ይቋጭ ዘንድ መላው የአማራ ህዝብ የፋኖ መዋቅር የሚያደርገውን የትጥቅ ትግል በመደገፍና በሁሉን አቀፍ ተጋድሎ የትግሉ አካል እንዲሆን ጥሪ እናቀርባለን። የስርዓቱ መለዮ ለባሾችና መስመራዊ መኮንኖች በኢትዮጵያ መከላከያ ሰራዊት ስም በተደራጀ የአንድ ቡድን ፍላጎት ማስፈጸሚያ በሆነ ሰራዊት ውስጥ ተቀላቅላችሁ በራሳችሁ ህዝብ ላይ በታወጀ ጦርነት ላይ እየተሳተፋችሁ መሆኑን መላው ህዝብ በውል የሚረዳው ሀቅ ነው። በአማራ ህዝብ ላይ አፈሙዝ እንድታዞሩና ህዝብ እንድትጨፈጭፉ ያሰለፋችሁ የሰራዊቱ ከፍተኛ አመራሮችና የብልጽግና ቡድን ዓላማ ህዝብን በባርነት መያዝ ከዛ አለፍ ሲልም ኢትዮጵያን መበታተን መሆኑን መገንዘብ ይገባችኋል። አውዳሚና ግብ አልባ ጦርነትን መገለጫው ያደረገው ቡድን በሰጠው አመራር ሰራዊቱና ህዝቡ የከፈለውን መራር መስዋዕትነት በማራከስ ትላንት ጠላት ካደረገው ኃይል ጋር ሻምፓኝ የሚከፍትና ውስኪ የሚራጭ ከሃዲ ቡድን የሚሰጠውን ወታደራዊ ስምሪት መቀበል ሀገርና ህዝብን መካድ እንደሆነ በአግባቡ ልትረዱት ይገባል። ስለሆነም በርካቶች ጓዶቻችሁ እንዳደረጉት ሁሉ የፋኖ አደረጃጀቶችን በመቀላቀል ስርዓቱን የመታገል ታሪካዊ ኃላፊነታችሁን እንድትወጡና በህዝብ እልቂት ለሚነግደው የብልጽግና ቡድን ከማገልገል እንድትቆጠቡ ጥሪ እናቀርባለን። በየትኛውም የሀገራችን corner ያለው ህዝብ የሚያነሳቸው የህልውና የማንነትም ሆነ የወሰን ጥያቄዎች በህገ መንግስቱ ምላሽ የማያገኙ፣ ይልቁንም በሀቀኛ የህዝብ ልጆች በሚመራ ብሔራዊ ውይይትና ሽግግር ብቻ ዘላቂ መፍትሄ የሚሰጣቸው መሆኑን በድጋሚ ማጤን ያስፈልጋል። ስለሆነ ሁሉም ኢትዮጵያውያን የችግሮቻችን ሁሉ ትብታብ የሆነውን የብልጽግና ስርዓት በመገርሰስ ወደ ሀቀኛ ብሔራዊ ውይይትና ዘላቂ ሰላም ሊመራን የሚችልን የአማራ ህዝብ ሀቀኛ ተጋድሎ እንድትቀላቀሉና የፖለቲካ ትንሳኤያችንን እውን እንድናደርግ በድጋሚ ጥሪያችንን እናቀርባለን። መልካም የትንሳኤ በዓል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም።